2018 ዓመተ ምህረት በፀሐይ አቆጣጠር ሲሆን በጨረቃ ደግሞ 2079 ዓመትን 4 ወርን 7 ቀንን 7 ቀን ነው። ይህ ደግሞ አቆጣጠሩ ስርዓት አለው። ሌሎቹ አንዳንዶቹ 2079 ዓመትን 11 ወርን 3 ቀንን የሚያደርጉ አሉ። እንግዲህ ትራፋት አውድ እና መሰረተ ወር የሚባሉ ስለማይጨምሩ እንዲሁም ከዓመቱ አንድን ስለማይቀንስ ነው። በትክክለኛ በሊቃውንቶቹ በባሕረ ሐሳብ በተለይ በአንዳንዶቹ በአውሻህር ግን 2079 ቀንን ዓመትን 4 ወርን 7 ቀንን ይሆናል። ይህ ደግሞ አቆጣጠሩ እንዴት ነው ካላችሁ 2018 ዓመት በቀመረ አረብ እንከፍለዋለን። ቀመረ አረብ ስንት ነው ካልን 228 ዓመት ነው። ይህ ደግሞ ከቀመርን ካካፈልን በኋላ 8 ነጥብ ይደርሳልና ስምንቱን ይዘዋለን። ያ ከነጥብ በኋላ ያለ ተሰብስቦ 194 ይቀራል። ያንን ደግሞ ለ19 እናካፍለዋለን። ከዛ 10 10 ከደረሰ ከነጥብ በኋላ ያለው 4 ይሆናል። 10ሩን ይዘዋለን። እዚህ አሁንም እንደገና አራቱ ከቀረ ከአራቱ አንድ አእትት ስለሚል 3 ይቀራል። ሶስቱ ደግሞ እንይዘዋለን። እንግዲህ ከነዚህ ከስምንቱ 7 ዓመት 7 ዓመት አለ። 8 ሲባዛ በ7 56 ዓመት ይሆናል። ከ10ሩ ንዑስ ቀመር ደግሞ 7 ወር አለ። 10 ሲባዛ በ7 70 ይሆናል። 70 ስለሆነ ወደ ዓመት ስንቀይረው 5 ዓመትን 10 ከ10 ወር እናገኛለን። 5 ዓመቱ ከ56 ስንደምረው 61 ይሆናል። 10 ወር እንይዛለን። አሁንም 61 ዓመት ይቆይልን። 10 ወር አለን። ከሶስት ደግሞ 3 ሲባዛ 11 ቀን አለ፣ 33 ቀን ይሆናል። 10 ከ10 ያ 30 አንድ ወር ስለሆነ አንድ ወር ከ10 ስንደምረው 11 ወርና 3 ቀን ይዘናል ከዚህ ማለት ነው። ስለዚህ ቀጥታ ሌሎቹም ይህንን ይዘው 61 ከ2018 ዓመት ሲደምሩ 2079 እና 11 ወር 3 ቀን ያገኛሉ። በሌላ በሊቃውንቶቹ በዋና የምንይዘው ግን ከዚህ ላይ የምንደምረው አለ። እንግዲህ 11 ወርና 3 ቀን አለን። መሰረተ ወር የሚባል አለ። 4 ወርና 10 ዕለት ቀን አለ። እንዲሁም ትራፋት አውድ 24 ቀን አለ። ይህንን ስንደምረው እንግዲህ 4 ወር ከ11 ስንደምረው 14 ወር አለን እዚህ። እንደገናም 15 ወር አለን። እንዲሁም 10 ቀንና 24 34 ይሆናል። 30 ወደ ወር ቀይረን 16 ወር አድርገን እንግዲህ አድርገን 4 ቀንን 3 ቀንን ስንደምረው 7 ቀን ሆኖ ያ 16 ወር 12 አንድ ዓመት አድርገን ወደ 61 ስንደምር 62 ዓመትን 4 ወርን 7 ቀንን አግኝተናል። ይህንን ስንደምረው ከ2018 ዓመት ከዚህ ከ2018 ዓመት አንድ ይቀነሳል። ዘመኑ ስለተጀመረ ተቆጠረ፣ ስላልተፈጸመ ተአተተ ብለን አንድ ከዘመኑ እናትታለን። ምክንያቱ ገና አልተጨረሰም ዘመኑ ማለት ነው። ስለዚህ 62 ዓመት ስንደምር ከ2017 ዓመት 2079 ዓመትን 4 ወርን 7 ቀንን ሆነዋል ማለት ነው። በዚህ መንገድ ይቆጠራል። ይህ ደግሞ ማስረጃዎች አሉ። በሞባይላችሁም ተመልከቱ። ስለዚህ የፀሐይ አቆጣጠር 2018 ዓመተ ምህረት ሲሆን በጨረቃ አቆጣጠር ደግሞ 2079 ዓመትን ከ4 ወርን 7 ቀንም ይሆናል ማለት ነው። ወንድሞቼ ይህ ነው አቆጣጠሩ። በጨረቃ አቆጣጠር ይህ ይመስላል ማለት ነው።